ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላ። በያላችሁበት ሰላማችሁ ብዝት ይበል። ከስደት ወደ ሀገር ለመግባት ሰላም ያስፈልጋል። ስደት ቆይተን ሀገራችን ገብተን ስራ ለመስራት ሰላም ያስፈልጋል። ሀገራችን ውስጥ ሆነን ትምህርት ለመማር፣ ስራ ለመስራት፣ ከአንዱ ቦታ ወደ አንዱ ቦታ ለመዘዋወር የኢትዮጵያ ሰላም ያስፈልጋል። እንደምታውቁት አሁን ላይ ደግሞ ሰላም የሚባል የለም። በተለይ ወሎዬዎች ላይ እየተደረገ ያለው ያሰቃቂ የዘር ማጥፋት ሁላችንም ልናወግዘውና ልንቃወመው ይገባል። ምክንያቱም አንድ ሰው ፈልጎ ወይም መርጦ አይደለም ዘር ከከሌ ዘር ወይም ከከሌ ብሔር ተብሎ የተወለደው። ሁላችንም በአምሳሉ የፈጠረን ፍጡሮች ነንና ይህንን ድርጊት ልናወግዘው ይገባል ማለት ነው። ኢትዮጵያ ውስጥ እየተደረገ ያለው ነገር በጣም ያሳዝናል። ሁላችሁም በዱዓና በጸሎት ኢትዮጵያን አስቧት። ሚስኪኖች በግፍ እየተገደሉ ነው። ይህ ግድያ እንዲቆም ሁላችንም ድምጽ መሆን አለብን። ግዴታ እናንተ ክልል እናንተ ብሔር ጋር እስከሚመጣ መጠበቅ የለባችሁም። የሰው ልጅ ሰው በመሆኑ ብቻ ማዘን አለብን ማለት ነው። ምንም ቢሆን ምድር ላይ ብቻችሁን እንኳን ብትቀሩ ከግፈኞችና ከበዳዮች ጎን አትቆሙ ይላል አላህ ማለት ነው። እና ንጹሐኖች እያለቁ ነው። እባካችሁ ሁላችሁም ድምጽ እንድትሆኑ በዚህ አጋጣሚ ለማስታወስ እወዳለሁኝ። ከዛ በመቀጠል ወደ መጣሁበት ስገባ በሁለት ቪዲዮዎች ነው የመጣሁት። እንግዲህ ሳምሪ ሁለተኛ ልጇን ነፍሰ ጡር ነች። ከእናቷ ጋር ደግሞ ከተጣላች አመታቶች ተቆጥረዋል። ፊሎዬን ነፍሰ ጡር ከመሆኗ በፊት መሰለኝ ከጂጂ ጋር የተጣላችው ማለት ነው። እንግዲህ በዛ በጭንቅ ሰዓትም ፊሎዬን ስትወልድ እናቷ ከጎኗ አልነበረችም። በእርግጥ ማንም ሰው ይጣላል፣ ይጋጫል። ግን ደግሞ እናት እናት ናትና ልጅ ምንም እናት ብታጠፋም እናት እንትን ብትልም ልጅ ይቅርታ ማለት አለበት በሚለው አምናለሁ። ምክንያቱም እኛ ጀነት የምትገኘው እናት እግር ስር ነው የሚባለውም ስላለ ሳምሪ እናቷን ምንም ብታጠፋ ይቅርታ ብትጠይቃት ደስ ይለኛል። አሁን ግን የሚሆነው ነገር ወይም እየተባለ ያለው ነገር እውነት ከሆነ በጣም ጥሩ አጋጣሚ ነው ብዬ አስባለሁኝ። እንደምታውቁት በትናንትናው ዕለት ኢትዮጵያ ገብተዋል። ጂጂም ከሳምንታት በፊት ዱባይ ገብታ ዱባይ surgery ለማሰራት ዱባይ ነው ያለችው። ከ surgery ው በኋላ ወደ አዲስ አበባ እንደምትሄድ እየተነገረ ነው። በዚህ አጋጣሚ እንግዲህ አዲስ አበባ ከሄደች ቤተሰብን መጣላታቸውን ስለሚያውቁ እርቅ ያወርዳሉ ብዬ አስባለሁኝ። እውነት ከባድ ነው። ሴት ልጅ እናቷ ከጎኗ መሆን ባለባት ሰዓት አልሆነችም። የአሁነኛውን ልጇን ደግሞ ስትወልድ ጂጂ ከጎኗ ትሆናለች ብዬ አስባለሁ ማለት ነው። ምክንያቱም ሳምሪ ባለፈው ቪዲዮ ላይ እኔ በጣም ፈርቻለሁ፣ ከመጀመሪያው ይልቅ ያሁነኛው ፈርቻለሁ ብላለች። በዚህ ሰዓት ደግሞ ከጎኗ እንድትሆን እንፈልጋለን። ሁላችሁም እውነት እስኪ የሳምሪና የጂጂ እንዲሆኑ ተኳርፎ መቅረት በጣም ይሰማችኋል ብዬ አስባለሁ እና ዱአ እንድታደርጉ እርስ በርሳቸው ያኔ ሰላም እንዲያወርዱ ዱአ አድርጉ ማለት ነው። እንግዲህ ጂጂ አዲስ አበባ ከገባች ያው የጂጂ ቤተሰቦች፣ የጂጂ እናቶች፣ እህቶቿ፣ ቤተሰቡ አጠቃላይ ሰላም እንዲመጣ ወይም እንዲታረቁ ያደርጋሉ ብዬ አስባለሁኝ። እና እሷም አንዳንድ ጊዜ ስሜታዊ የሆነች ወጥታ በቲክቶክ በቃ ስለ ልጇ የሚነካ ነገር ዘፈን ትዘፍናለች። መግቢያ ላይ እንዳሰማኋችሁ እንዴት ልተዋት ምናምን የሚል ዘፈን እንትን እየዘፈነች ነበር ማለት ነው። እናት ነችና አትጨክንም በልጇ። እንዲህ ወጥታ በአፏ መጥፎ ነገር ብትናገር በልቧ ግን ሁሌም ከልጇ ጎን ነው የምትሆነው። ሁሌም ታስባለች እናት ለልጇ። የትኛዋም እናት ጭራቅ አይደለችም። እናት የተባለች በሙሉ አዛኝ ናቸው ብዬ ነው የማስበው። በልጇ የሚጨክን አንጀት የላትም ብዬ ነው የማስበው። እንግዲህ ሰላም እንዲወርድ ምኞቴ ነው። ሳምሪም በሰላም ሀገር ገብታለች። እጅግ በጣም ደስ ይላል። በነገራችን ላይ ከስደትም ተመልሰን ስራ ለመስራት ሀገራችንም ላይ ለመኖር የሚያስፈልገው ሰላም ነው። የኢትዮጵያ ሰላም ያስፈልጋልና ሁላችሁም ዱአ አድርጉ። አሁን ላይ እየሆነ ያለው ነገር በጣም ያስፈራል።
እውነት የሰው ልጅ ተመርጦ በዘሩ በሃይማኖቱ እየተገደለ ይገኛል። ያው ዛሬ አንድ ቦታ ሰላም ቢሆን ነገ ጧት ደግሞ ሁሉም ኢትዮጵያ በሙሉ ትናወጣለች። ያ እንዳይሆን እኔ ቤት ሲንኳኳ እናንተ ቤት ሊሰማችሁ ይገባል። ሀገራችንም መግባት የምንችለው ሰላም ስትሆን ነው እና ሁላችሁም ለሀገራችን ኢትዮጵያ ዱአ አድርጉ። ጂጂና ሳምሪም እንደምትታረቁ ሁለተኛ ልጇን እንደምታርሻት አምናለሁኝ። ምኞቴም ነው። ኢንሻአላህ አላህ ያደርገዋል። ምክንያቱም አሁን አንቺ ራሱ ውስጥሽን ደስተኛ ለማድረግ ትሞክሪያለሽ፣ ነገር ግን ውስጥሽ ተጎድቷል። በምትዘፍኛቸው አንዳንድ ጊዜ ወጥተሽ ስሜታዊ ሆነሽ በምታለቅሻቸው ነገሮች እረዳሻለሁ ማለት ነው። እናት በልጇ ጨክና አታቅም። ያው ተናደሽ ሊሆን ይችላል። ማንኛውም እናት ልጅሽ ከፍ ያለ ቦታ ደርሳ እንድታይ ፈልገሽ አንቺ የፈለግሽው ፍላጎት ስላልሆነም ሊሆን ይችላል እንደዛ የምትይው። ነገር ግን የእሷን ህይወት ደግሞ እንድትኖር ልትፈቅጂላት ይገባል። ለዚች ትንሽዬ ዱንያ ከልጅሽ ጋር ተቆራርጠሽ ባትቀሪ፣ ማግኘት ያለብሽን የልጅ ልጆችሽን ፍቅር ማግኘት፣ ለነሱ መስጠት ያለብሽን ፍቅር መስጠት አለብሽ ብዬ አምናለሁኝ። ያው ኢትዮጵያ ከገባሽ እርግጠኛ ነኝ ቤተሰቡ ዝም እንደማይልና ሰላም እንደሚያወርድ አምናለሁኝ። እንደምትታረቁ ተስፋ አደርጋለሁኝ። ያው ይሄን ይመስላል። ሳምሪም እናት ናት። እናት ሆና አይተዋለች። ያው ይገባታል የእናትነት ስሜት ብዬ አምናለሁ ማለት ነው። ከዛ በተረፈ ታርቃችሁ ባንድ እንደምናያችሁ ተስፋ አደርጋለሁ። ሳምሪና ፋኒም እንግዲህ ኢትዮጵያ አየሩም ሁሉም ይቀበላችሁ። ኢትዮጵያም ከሆነ የምትወልጂው በደንብ ገንፎ ምናምን በልተሽ በደንብ እንደምትታረሺ ተስፋ አደርጋለሁኝ። ጀርመንም ከሆነ የምትወልጂው ያው እንግዲህ እንደለመድሽው ነው ማለት ነው። ከዛ በመቀጠል ስለ እሙዬ ማውራት ፈልጋለሁ። እሙዬ የሰራችው prank እጅግ በጣም የሚያስጠላ፣ ድሆች ሰርተው እንዳይበሉ ለበላይ አካል ህገወጥ እንደሆኑ እየጠቆመችና የድሆችን ጉሮሮ ለመዝጋት የተሰራ prank ነው። ካንቺ የማይጠበቅ ነው። ትናንትናም ነግሬሻለሁኝ። ይሄንን ስራ አንቺም ሰርተሽ ኖረሽበታል፣ አይተሽዋል። ብዙን ጊዜ ይሄንን ሀሳብ አንቺ ላታመጪው ትችያለሽ፣ ሰዎች ሊሆኑ ይችላሉ ያመጡት። ግን የሚወድሽ ህዝብ እንደሚጠላሽ ወይንም ደግሞ ከፍ ያደረገሽ ህዝብ ዝቅ እንደሚያደርግሽ አትርሺ። አንቺ የኖርሽበትን ያለፍሽበትን ህይወት ሌላ ሰው ሲያልፍበት አንቺ ልታዝኒና ልትረጁ ነው እንጂ የሚገባው በዛ መልኩ እያስደነገጥሽ ጓዝህን ሰብስብ፣ እንዲበል እንዲበል ያለ አግባብ እየሰራህ ምናምን ማለቱ ተገቢ ነው ብዬ አላስብም። ሲጀመር ይሄንን ህይወት አንቺ ራስሽ ኑረሽበት ነበረ። እንዴት ለመስራት ድፍረትና አቅም እንዳገኘሽ ባላውቅም ትናንትና የሰራሽው prank ህዝቡን በሙሉ አስቀይሟል። ህዝቡን በሙሉ አናዷል። ወጥተሽ ይቅርታ መጠየቅ አለብሽ። ልጁንም ካሳ መካስ አለብሽ። ቪዲዮውንም ማጥፋት አለብሽ። አጥፍተሽው ነበረ፣ ነገር ግን መልሰሽ public አድርገሽዋል። ትልልቅ ቻናሎች ሁላ ተችተውሻል ማለት ነው። ምክንያቱም የመጣሽበትን እረስተሻል፣ ምን እንደነበርሽ እረስተሻል። ስንት ሆነሽ አሳልፈሽ ዛሬ አንቺ በድሃ ነፍስ ወይም በድሃ ጉሮሮ እዘጋለሁ ብለሽ መነሳትሽ በጣም ያናድዳል። እውነት ካንቺ አይጠበቅም ይሄ ስራ፣ ይሄ ስራ ካንቺ የማይጠበቅ ነው። አንቺ እመቤት ማናት ስሟ ተምሬ በድላሻለች ብለን ሁላችንም ከጎንሽ ጩኸናል። ግን ዛሬ የዛኔ እመቤት ተበድላለች ተብሎ የጮኸው ህዝብ ሁላ ስህተት ስትሰሪ ዝም ነው ያለው። አንድን ሰው ስለምንወደው ብቻ ስህተት ሲሰራ ዝም ልንለው አንችልም። ስለምንጠላው ደግሞ ጥሩን ቢሰራ ልንወቅሰው አይደለም፣ ስራውን ነው ልንተች የሚገባው። እና የዛኔ ተሳስት በድላታለች እያላችሁ ስትጮሁ የነበራችሁ ዛሬ እስኪ በሰው ጉሮሮ መጣሽ ብላችሁ አንድ ሰው አልተናገራችሁም። ምክንያቱም ስለምትጠሉና ስለምትወዱ እንጂ ነገሩ አናዷችሁ ወይም አበሳጭቷችሁ አይደለም። ይሄ ስራ በጣም የሆነ ከባድ እንትን ነው፣ ከባድ ስህተት ነው የሰራችሁ። አንድ ሚስኪን ለፍቶ አዳሪን ልጆቹን በ10 በ5 ሳንቲም የሚያስተዳድርን ሰው ንግድ ፍቃድ የለህም ብላ እንደዛ ስታመናጭቀውና ስታስፈራራው ይሄ ስራ ስህተት ነው፣ ላንቺም ወደፊት ተጽዕኖ ያመጣብሽና ህዝቡ ጋር ትጣልያለሽ አላላችኋትም። የዛኔ ግን ሁላችንም ከጎኗ ቆመን ነበር። የዛኔም ከጎኗ ቆም ያለሁ ተበድላለች ብዬ፣ ዛሬም ደግሞ ጥሩ አልሰራችም ብዬ ተናግሬያለሁ። ወደኋላ እምል ልጅ አይደለሁም ከመናገር ማለት ነው። ስታጠፋ ካየሁኝ በድሃ ጉሮሮ መቀለድ ወይም የድሃን ጉሮሮ መዝጋት እኔ ተገቢ ነው ብዬ አላስብም። ገባችሁ አይደለ? ይሄ ሰውዬ አምስት አስር አጠራቅሞ ሰርቶ ልጆቹን ማስተዳደር ፈልጎ ነው። እሷ ምንም በማያገባት መጥታ ሳታስፈቅድ አስደንግጣ ቪዲዮ መልቀቅ በጣም ይደብራል። ይሄ ሰውዬ ቢከሳት ያገኛታል። ያለ ፍላጎቱ እዛ ጋ ቪዲዮ ቀርጻ ሚዲያ ስታወጣው መክሰስ ይችላል። መብትና ግዴታሽን ማወቅ አለብሽ፣ ለይተሽ ማወቅ አለብሽ። የሰዎችን መብት ማክበር አለብሽ፣ የራስሽ እንዲከበርልሽ ማለት ነው። እኔ ካንቺ ምንም አይነት ጥላቻም ሆነ ምንም ነገር የለኝም፣ ግን የሰራሽው prank በጣም ይደብራል፣ ደባሪ ነው በጣም ማለት ነው። አንድ ብዙ ችግርን አሳልፋ ካለች ሴት የማይጠበቅ ነው የሰራሽው ስራ። የኢትዮጵያ ሕዝብ ብዙ የሚያለቅስበት ብዙ ችግር አለበት። ስራ መስራት ከፈለግሽ ድምጽ ሁኚ። አንድ ጊዜ ወጥተሽ ድምጽ መሆን ትችያለሽ። የምትሰሪው ቪዲዮ ካጣሽ ቪዲዮ ሰርተሽ ይቅርታ መጠየቅ አለብሽ። ሰውየውንም ይቅርታ ብለሽ የሆነ ነገር ማድረግ አለብሽ። Private ያደረግሽውን ቪዲዮ ወጥተሽ public አድርገሽዋል። ትልልቅ ሚዲያዎች ሁሉ ወቅሰውሻል፣ እነ ጉርሻ ምናምን። ምክንያቱም ከአንቺ የሚጠበቅ አይደለም። አንድ እንኳን ችግርን የማያውቅ ሰው ይሄን ድርጊት ቢያደርገው okay፣ ምንም ችግር የለውም። ብዙ መከራ ስቃይ በዛ ህይወት ላይ አንቺ አሳልፈሽ መተሽ ዛሬ በሰው ህይወት በሰው እንጀራ ስትገቢ፣ የሰው እንጀራ ለመዝጋት ስትሞክሪ በጣም ያሳዝናል። ይሄ ሰውዬ አሁን መጥተው ይህን ስራ እንዲያቆም ቢያደርጉትስ ማን ነው ተጠያቂ? አንቺ ነሽ ተጠያቂ። ይሄ ሰውዬ ወጥቶ የመክሰስ መብት አለው። ሲጀመር process ጀምሮ ቀበሌ እየተመላለሰ ነው፣ እያመላለሱት ነው እንጂ እሱ በህጋዊ መንገድ ለመስራት ፈልጎ እየሄደ እየቀጠሩት ዛሬ ነገ እያሉት ነው፣ ተናግሯል ቪዲዮች ላይ ማለት ነው። እና መጨረሻ ላይ ደግሞ prank ነው ስትይ ይቅርታ ብለሽ በስነ ስርዓት የሻይ ቡና ሰጥተሽ ቪዲዮን ጨርሰሽው ቢሆን እንደዚህ አንቆጣም ነበረ። ጭራሽ እየሳቅሽ በስነ ስርዓት እንኳን ይቅርታ አልጠየቅሽውም። መጨረሻ ላይ ይቅርታ prank ነው ወንድሜ፣ ይሄን ለሻይ ይሄን ለማበረታቻ ብለሽ ብትሰጪው ኑሮ ሁላችንም እናልፈው ነበረ። ግን ያደረግሽው ነገር የሚታለፍ አይደለም። ላንቺም ለወደፊቱ ተጠንቅቀሽ እንድትሰሪ ትምህርት ይሆንሻል። ከዚህ በኋላ እንደ አይነት ቪዲዮ ባትሰሪ ጥሩ ነው። ከሰራሽ ግን እመኚኝ ትወድቂያለሽ። የኢትዮጵያ ሕዝብ ሲጥልም ሲያነሳም የሚያክለው የለም ማለት ነው። እና ይሄን ለማለት እወዳለሁኝ። ሳምሪ ጂጂኪያ ሰላም እንዲወርድ ሁላችንም ምኞታችን ነው። ማንኛችንም ከእናታችን ጋር ተኮራርፈን ዘመናቶችን አመታቶችን ማስቆጠር አንፈልግም እና ዱአ አድርጉላት ኢትዮጵያ ሀገራችን ሰላም እንድትሆን፣ ንጹሐን መገደል እንዲቆም፣ ጭራቆች አውሬዎች ከኢትዮጵያ ምድር እንዲጠፉ ሁላችሁም ዱአ አድርጉ። ለሞቱትም አላህ ሱብሃነሁ ወተዓላ ጀነተል ፊርደውስን ይወፍቃቸው። ገዳይ ጭራቅንም ከኢትዮጵያ ምድር ያጥፋልን። ዱአና ጸሎት አድርጉ። ይሄንን ለማለት እወዳለሁ። መልካም ጊዜ ይሁንላችሁ። አመሰግናለሁ።